አሜሪካ አገር ላላችሁ ሰዎች ዛሬ በጣም ከባድ የሆነ message መጥቶላችኋል። በተለይ ቤት ለመግዛት የምታስቡ ሰዎች፣ መኪና ለመግዛት አስባል?
አላሰብኩም። From TikTok ነው።
From TikTok፣ የ TikTok መንደር ላይ የተነሳ እንትን ነው እና አይቼው እስቲ ላሳይ ብዬ ነው።
ቤት የሚባል ውዶቼ እንዳትገዙ። ፈረንጅ ሀገር፣ Europe፣ አሜሪካ ስትሄዱ ቤት እንዳትገዙ እሺ። ይሄ ነገር የማይገባ፣ እኔ የማወራው የኔ ነገር እንትን የሚላችሁ ስላልሆን የማይገባችሁ ሰዎች እዚህ ላይ እንትን አትበሉ። Level up፣ ከኔ እኩል level up ማድረግ ከፈለጋችሁ እኔ የምላችሁ ሊገባችሁ ይገባል። Okay፣ ብዙሃኑ ህዝብ እንደኔ አይነት ስለሆነ ማለት ነው ውጭ ያላችሁ።
Level up አድርግ፣ ቤት አትግዛ።
I don't know where this is going. የት ነው የሚሄደው?
You're going down, level down እያደረክ ነው። ቤት ከገዛ you're leveling down.
Level up.
ቤት አትግዙ፣ መኪና እንዳትገዙ። እነዚህ ሁለት ነገሮች ትልቅ ስህተት ናቸው። ውጭ ሀገር ስትመጡ ለምን ተከራይታችሁ፣ ቤት ተከራይታችሁ ነው ይሄዱ። ትራንስፖርትም በአውቶቡስ በምናምን ተጠቀሙ። ለምን መሰላችሁ? ውጭ ሀገር ስትመጡ ቤት ከገዛችሁ የቤት የምትከፍሉ ከሆነ ሳትበሉ ልታድሩ ትችላላችሁ። እዳ ምናምን ተበድራችሁ ምናምን ቤት አትግዙ። ለጉራ ብላችሁ ምናምን መኪናም አትግዙ።
በቃ መኪናም ቤትም አያስፈልግም። መኪና ምን ያደርግልሃል? አንተ እዚህ ሀገር ስንት ይህን የሚያክል ሀገር ውስጥ በእግር ሂድ።
የማይሆን ነገር እኮ ነው።
ቆስቁሰው እና
I don't know. ትልቅ ነው። አሜሪካ በጣም ትልቅ ሀገር ነው። Even example እንውሰድ። አንተ ምን ያህል ትነዳለህ ወደ ስራ ቦታ?
40 ደቂቃ።
እሱኑ በባስ ብትሄደው ምን ያህል ጊዜ So, ውሸቱን ነው።
3 ሰዓት።
I think 2 ሰዓት ነው የሚፈጅበት። 2 ሰዓት ነው I've seen it. Bus route ኡን አይቼዋለሁ ከዚህ ቪዲዮ በፊት እና 2 ሰዓት it's impossible። 2 ሰዓት ስትሄድ 2 ሰዓት መመለስ
4 ሰዓት ማለት።
4 ሰዓት ከ day ውስጥ spend አድርገህ ማለት በጣም የማይሆን የማይረባ
ምን መሰለህ የ calculation ኑ፣ ጠዋት 6 ሰዓት ትነሳለህ ነው 5 ሰዓት ትነሳለህ።
ለ8 ሰዓት ስራ ልክ ነህ እኮ።
5 ሰዓት ትነሳና 8 ሰዓት ትገባለህ። ከዛ በኋላ ቤት ስትገባ 5 ሰዓት ወጥተህ 7 ነው።
Even መጀመሪያ ስታወራ ትንሽ maybe ልትሄድ ነው ወደ ትክክለኛው direction ልትገባ ነው ከዛ መኪናም ከነጭራሿ maybe መኪና አትግዛ ያለችው ባሱ ድረስ ሄዳ በባስ ተጠቀም ልትል መስሎኝ ነው።
በቃ አትግዛ ነው። ምን ትገባለች?
አይደለም፣ አይደለም፣ nonsense። ግን ይመስለኛል ያሰበችው ነገር እዳ ውስጥ አትግቡ፣ የማትችሉትን ነገር ጉራ ብላለች።
ያለቅማችሁ አትንጠራሩ ለማለት ብላ ነው።
እሱ ትንሽ እውነት አለው፣ ትንሽ እውነት አለው። አንዳንድ ጊዜ ማሰብ ያለብን ነገሮች አሉ። Let's just talk about it። ቤት ስትገዙ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው?
አለመግዛት።
እኔ አቅማችሁን ማወቅ ነው እላለሁ።
አቅማችሁን ማወቅ ነው።
ምንድን ነው ህጉ? ምንድን ነው? እዚህ ሀገር የሆነች ህግ አለች የሚሉት 50 30 20 የሚሉት። 50% of your income, let's say 10,000 ብር ካለ በየወሩ የምታገኘው ራስህ ጋር 50% ለሚያስፈልጉ ነገሮች፣ necessity ለሆኑ ነገሮች፣ can be mortgage፣ rent የምትከፍለው የቤት ኪራይ፣ utility የምትበላው፣ medical insurance፣ insurance ምናምን ነገር ላይ 50% መሄድ ይችላል። 30% ኡ ደግሞ የምትፈልጋቸው ነገር አያስፈልጉም፣ ግን ራስህ ልትፈልጋቸው የምችለው ነገሮች፣ vacation፣ ክለብ ልጠጣ ትችላለህ፣ whatever እንደዚህ አይነት ነገሮች።
Vacation፣ ክለብ መውጣት፣ መጠጣት፣ መብላት።
20% ደግሞ savings ነው። Whatever you're saving, either 401(k), blah blah blah, emergency savings.
ደግሞ ይሄ net income ነው።
Net income ነው።
አዎ።
Just to give you an idea ነው። ይሄ እኮ ምንም ማህተም የተደረገለት ኮንክሪት ሀሳብ አይደለም።
ኮንክሪት የሆነ አይደለም፣
ግን እቺን ብትከተሉ ካለ ጭንቀት መኖር ትችላላችሁ ብለው ስለሚያስቡ።
እና ዝም ብለህ ባንክ ቤት ስትሄድ ምናምን ነገር የሆነ በቃ 150 ሺህ ብር ምናምን ነው የምሰራው ምናምን ስትላቸው ኧረ በቃ አንተ 800 ሺህ ብር፣ 900 ሺህ ብር ቤት መግዛት ትችላለህ ሲል ማለት ነው። ይሄ 900 ሺህ ብር የሚገርም ዋና ውስጥ ትገባለህ።
ዘለ ጥጉን 800
የሚገርም ዕዳ ማለት ነው። 900 ሺህ ብር ቤት በ150 ሺህ ዶላር ደሞዝ።
ይፈቅዱላል። 800 ሺህ ምናምን ይፈቅዱላል። ግን
900 ሺህ ሊፈቅዱልህ ይችላል።
ይችላሉ። ግን ያንን 900 ሺህ ብር ጥጉን ሄደህ ከገዛ አንተ በየወሩ እየተጨናነክ ነው የምትኖረው።
በቃ።
Especially family ያለው ሰው ምናምን ብዙ ነገር አለብህ። ባንኩ የሚያውቀው ያሳየውን ሂሳብ ነው። Credit report እና ባንክ ላይ የሚያሳየውን የሚገባውን ብር ነው የሚያውቀው። አንተ ነህ ግን የራስን ሂሳብ የምታውቀው ወይ አንቺ ነሽ ራስን ሂሳብ የምታውቂው። ለዚህ gender neutral ነው። ማለትም let's say ባንኩ የሚያውቀው 10,000 ብር income ካላችሁ Net income 10,000 ብር ራስህ ጋር የሚገባ 10,000 ብር ካለ 5,000 ብር፣ let's say 5,000 ብር max 5,000 ብር ማውጣት ይችላል።
Net income.
ምንድን ነው loan to debt income ratio ምናምን አስቡት።
I think እስከ 40፣ አንዳንድ ጊዜ FHA ምናምን ከሆነ 50% ሁሉ አለ።
Let's say እሺ 5,000 ብር 5,000 ብር ማውጣት ትችላለህ ብሎ ያስብ።
100% sure ግን 50%
5,000 ብር ማውጣት ትችላለህ ለ mortgage ብሎ ሲያስብ የሚያውቀው አንተ ሌላ ወጪ rent ምናምን እንዳለብህ ነው እንጂ አንተ ነህ የራስህ example እንውሰድ።
ለምሳሌ በትንሹ ማለት ነው legally 401(k) ላይ 10% የምታስገባ ከሆነ that doesn't count።
Oh yeah, that's true.
ለምን? Gross income ነው የሚያዩት። ስለዚህ 401(k) ላይ contribute የምታደርጉ ከሆነ፣ Roth IRA ላይ contribute የምታደርጉ ከሆነ ያንን consider አያደርጉት። ስለዚህ አንተ already 5,000 ብር net income፣ 10,000 ብር አለኝ ብለህ ስትል 5,000 ሲፈቅዱልህ already አንተ 20% ምናምን እያስቀመጥክ which is good.
አስቀምጣ Which is good, yeah.
አሪፍ ነው፣ ግን ያ consideration ውስጥ አይገባም።
I think እኛ context ውስጥ ግን እኛ community ውስጥ ትልቅ የሚሆነው ነገር የሚመስለኝ ብር የምትልኩ ምናምን ሰዎች፣ like most of us ብር የምትልክ ከሆነ እሱንም ብር አያውቅም። Let's say እቁብ ካለ፣ let's say ለእቁብ ለቤት ምናምን ለሰው family ካላችሁ 1500 ብር እየላካችሁ ከሆነ they wouldn't know፣ አያውቁም።
እቁብ ካለብህ አያውቅም።
ስለዚህ ራስህ ያንን consider አድርገህ የምትገዛውን ቤት መቀነስ አለብህ። አንዳንድ ሰው imagine like ተለቅ ያለ ቤት ገዝቼ ከስራ አከራየዋለሁ maybe።
ከስራ አከራየዋለሁ ምናምን፣ ራስህ ትከራየዋለህ ከታች።
ማንም ላይ ገባል ይችላል። It takes time.
Airbnb ያደርገዋለሁ ምናምን፣ it's a good idea፣ አሪፍ ነው። ግን መጀመሪያ አቅምን አውቀህ ስገባበት ማለት ነው።
ሊሆን ይችላል።
እና ልክ አሁን Airbnb ስታከራየው that's good money, right?
Yeah, that's good money.
አዎ።
ብዙ ጊዜ የዚህችኛዋም ሴትዮ frustration ይሄ ይመስለኛል። ማትችለውን ቤት ያለችው ነገር አንዳንድ ነገር እንደዚህ make sense። ብትታመም ምናምን፣ ስትታመም there is already leave ምናምን if you live in Washington።
በቃ ተከራይተህ ብትታመም እኮ ወጪ ነው።
Exactly, መንገድ ላይ ነው አውጥተው የሚጥሉ።
ይጥለዋል። በቃ።
It doesn't matter. It's not ቤት ኢንቨስትመንት አይደለም። I think security ነው ብዬ የማስበው፣ long term security እንዲኖር I mean safety አለው።
Safety አለው። ለምሳሌ rent ብታረቁ I think it depends። ለምን መሰለህ፣ አሁን ዋናው አቅምን አውቆ መኖር ጥሩ ነው የሚለው ነገር ነው። ገብቷል። እንትና እዚህ ጋር የ900 ሺህ ብር ገዛ ብለህ አንተ የ900 ሺህ ብር ዋና ብትገባ ማለት ነው ምንም ሳታቅሰ መዋኘት ሳችል የዋና ትልቁ የጊዮን እንትን ውስጥ መግባት ማለት ነው።
ሰምጠህ ነው የምትቀረው።
አዎ፣ ገብቷል።
ሰውም አያወጣም። ልክ እንደዋና አንተ ይዘው ነው የምትሰምጠው።
ለምን የ900 ሺህ ብር ዋና ማን ነው ማንም ሊያወጣ አይችልም።
ስለዚህ ነው
ማንን ሄደህ ነው የምትጠይቀው? የ900 ሺህ ብር ነው።
አሁን አሁን ሌላ ሊል የሚችለው ምናምን እንዴት መጀመሪያ አይፈቅዱልህም? ሰው ምን ያደርጋል? Cosigner ፈልጎ የማይችለውን ቤት ይገዛል።
አንተ ራስህ የምትፈርመው መፈረም የለብም ለሰው። ለሰው እንኳን ቤት አይደለም በዚህ ሰዓት ስልክ አይፈርምልህም፣ ስልክ ያወጣል።
Credit card መፈረም ራሱ ከባድ ነው።
Credit card ላይ እንኳን ማስገባት የለብህም የማታውቀውን ሰው። I mean, even family ራሱ credit card ላይ በጣም you have to be close or like spouse ምናምን ሚስትን ወይ ልጅን ምናምን ታስገባለህ እንጂ credit card ላይ don't co-sign for anybody.
Yeah, even then you have to follow them very closely.
እና አቅምን አውቀህ የሚመጥን net income ያለው መጨረሻ ቤት እጅ ላይ የሚደርሰው በየአመቱ በየወሩ ባንክን hit የሚያደርገውን ገንዘብ 30% ኡን you can push it, mortgage አደርጋለሁ ብለህ you can go there. Otherwise እንትና ጓደኛዬ እንትና ገዛ ምናምን ደግሞ አለ እንደዚህ አይነት ነገር፣ እንትና መኪና ገዛ ዛሬ ቴስላ ምናምን ነገር፣ አንተ ሄደህ ትገዛለህ $1,000 right there። ገብቶሃል?
Coming to a good part. መኪናም ብላለች። መኪናማ እሱ nonsense ነው። መኪና መግዛት አለባችሁ፣ ግን አዲስ መኪና በምንም ተአምር መግዛት የለባችሁም። ዴቭ ራምዚ, you follow that guy, right?
Yeah.
በጣም አሪፍ financial advice የሚሰጠው ብለው አዲስ መኪና መግዛት ያለባችሁ 1 ሚሊዮን net worth ሲኖራችሁ ነው። አንተ አትገዛም። በቃ ይሄ ለአዲስ መኪና ነው። አዲስ መኪና አዲስ መኪና ስትገዙ ማለት ሄዳችሁ brand new 00 መኪና መግዛት የምትችሉት ቤታችሁ ኢንቨስትመንት ምናምን ምናምን ተቆጥሮ 1 ሚሊዮን net worth or close።
10 ዓመት አለኝ በቃ። 15 ዓመት።
ይሄ እንዳልነው this is not set in concrete፣ ግን general advice ኡ ጥሩ ነው። Used መኪና መግዛት ይሻላል። ለምን አዲስ መኪና ልክ ነድታችሁ
ከ used ም ደግሞ ማለት ነው ይኸውልህ በቃ ሄደህ ኮሮላ፣ ሆንዳ።
የማይገኝ ሆንዳ፣ ኮሮላ፣ RAV4 እዛም እንደሚሰሩት በጣም አሪፍ፣ እዚህም አሪፍ Same same ነው።
ይሰራል። Same same. አዎ። እና ዝም ብላችሁ እንትን አትበሉ። አሁን የዚህ ምክሩ ጥሩ ነው፣ ግን I think እንትን ውስጥ ያለ አቅማችሁ አትግዙ ቢሆን አሪፍ።
Yeah, quotation፣ ትልቅ quotation
ያለ አቅማችሁ አትግዙ፣ አትዋኙ። አዎ፣ እና ይሄን ይመስላል። More ደግሞ ስለ ቤት እያንዳንዱን step የምናሳይበት ቪዲዮ ይኖራል።
የምትፈልጉም ከሆነ ሌላ ነገር ላይ
Comment አድርጉ። እናንተ comment አታረጉም፣ ግን comment አድርጉ እና የሆነ ነገር ይሁን እያየናችሁ ነው ምናምን ብትሉ ጥሩ ነው።
እና ይህን ይመስላል። ሌላ የምትጨምረው ነገር አለ?
Nope.
በቃ ስላያችሁ እናመሰግናለን። መልካም ቀን።
ይሄ ይሻላል።